መንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን አምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እንደ እግዚአብሔር ፍቃድ ዛሬ የእናታችን የቅድስት ኪዳነ ምሕረትን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰ፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 16 ቀን የሚነበብ የኪዳነ ምሕረት ድርሳን ነው። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብን። ልጄ ወዳጄ ሁሉን ሀብት ሰጠኸኝ፣ በምድር ላይ ማደሪያ መረጥከኝ። በሲኦል ያሉትን ነፍሳት አውጥተህ ፈቃድህን ትፈጽምልኝ ዘንድ እወድሃለሁኝ፣ ጩኸታቸውን ሰምቻለሁና። እመቤታችን ለጌታ ይህን በነገረችው ጊዜ ስለ እናቱ ማርያም ቸርነት ደስ ተሰኘ። ያን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ ማርያምን ስለ አንቺ ፍጥረቱን እምራለሁ አላት። ሐዋርያት ለፍጥረት ሁሉ ያለሽን ቸርነት አይተው መታሰቢያሽን በዓለም ሁሉ ያስተምራሉ። ሁሉም በእያንዳንዱ የዓለም መድኃኒት ናት እያሉ እንዲያመሰግኑ። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ ስለ እናቱ ቃል ኪዳን በመከራ ቦታ በጨለማ ውስጥ ያሉ ነፍሳት እንዲወጡ አዘዘ። በስሜ አምነው ከተጠመቁት አንዲት ነፍስ ሳትቀር ሁላቸውን አወጣቸዋለሁኝ አለ። በመከራ ቦታ በሲኦል ውስጥ ሆነው በስቃይ የሚጮኹት ሁሉ ይወጣሉ። የእኔ ፍርድ፣ የአባቴ ፍርድ፣ የመንፈስ ቅዱስ ፍርድ ስለ እናቴ ስለ እመቤታችን ልመና ነፍሳትን ሁሉ ታድናቸዋለች። ከእንግዲህስ ወዲህ በገሃነም ስቃይ አይኖሩም፣ እንደ መላእክት በእግዚአብሔር ቤት በተድላ በደስታ ይኖራሉ እንጂ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ሰራኢ ቄስ እስጢፋኖስ፣ ዲያቆን ጴጥሮስ ተራዳኢ ቄስ ሆነው አምላክን የወለደች የእመቤታችን ሥጋ ባለቤት ባለበት ቦታ ቀደሱ። ደቀ መዛሙርቱም ሁሉ በዙሪያው ነበሩ። በእጃቸው ኅብስቱን በመፈተት ሁላቸው ከጌታ ጋር እንደ አንድ እጅ ሆነዋል። ካህናት እንደሚያደርጉት በቅዳሴና በቁርባን ሥርዓት እግዚኦታውን ሲጨርሱ ደቀ መዛሙርቱን ሥጋውን ደሙን አቀበላቸው። በዚህ ቦታ ከመላእክት ጋር አንድ ሆኖ እመቤታችንን በልጇ ወዳጇ እጅ ሥጋው ደሙን ተቀበለች። እመቤታችን ከቆረበች በኋላ ጌታ ክርስቶስ ተናገራት። እናቴ ማርያም ሆይ፣ ዛሬ ለፍልሰትሽ ለዕርገትሽ መታሰቢያ የሆነው ይህ ቁርባን የተዘጋጀው ልጆችሽ ሐዋርያት መታሰቢያሽን በዓለም ሁሉ ያስተምሩ ዘንድ ነው እያለ አረጋጋት። በዕረፍትሽ ቀን ወደ ሰማይ ባረግሽበት ዕለት ያውም ነሐሴ 16 ቀን መታሰቢያሽን የሚያደርገውን ለሥጋው ደሙ የተዘጋጀውን ሰው ሁሉ በመንግሥቴ ያሉ ማኅበረ በኩር የተባሉ የእነ አቤልን መሥዋዕት እንደተቀበሉ መሥዋዕቱን እቀበላለሁ። የቃል ኪዳንሽን መጽሐፍ የሚጽፈውን ሁሉ እኔ ስሙን በሕይወት መጽሐፍ ውስጥ እጽፈዋለሁ። ለእርሱም ለልጆቹም በመንግሥተ ሰማያት መኖሪያ ቤትን እሰጠዋለሁ። የተራቆተውን በስምሽ ያለበሰውን እኔ የብርሃን ልብስ አልብሼ በብርሃን ቦታ አኖረዋለሁ። ስለ ስምሽ መሥዋዕት ያቀረበውን ዕጣንም የሰጠውን ሰው ለዘላለም ባለሟልነት እሰጠዋለሁ። እመቤታችንም ልጄ ወዳጄ ሆይ፣ ስለ በጎ ምግባራት በዓለም ሁሉ ያስተምሩ ዘንድ ለደቀ መዛሙርት ብዙ ጊዜ ስታስተምራቸው ሰማሁኝ አለች። ለዓለም የሚሆን የእግዚአብሔር ሕግ ነውና አሁንም አንተን በዓይናቸው አዩ፣ በእጃቸው ዳሰሱ፣ ትምህርትህንም በጆሮአቸው ሰሙ። ከዚህ የሚበልጥ የለም። ወደ ሰማያት ባረግኩበት ቀን በእጅ በተቀበልኩበት የወርቅ ምስጢር አንድነት ታላቅ ምስጢርን ገልጸህላቸዋልና ደህንነትን የሚሆን ነገርን የገለጽህላቸው ትንሣኤንም ሕይወትንም አንተ ነህና። እመቤታችን ለልጇ ወዳጇ ይህን በተናገረች ጊዜ በቤተ ክርስቲያን ውስጥ ያለች መቅረዝ በራች። ጌታችን ኢየሱስ ክርስቶስም በእመቤታችን ቅዳሴ ጊዜ መላእክት ከሐዋርያት ጋር እንዲላኩ አዘዛቸው። እኔም ይህን ድንቅ ተአምር ነገር ሳስብ ደቀ መዛሙርቱ በብርሃናዊት ደመና ውስጥ ተሰወሩ። መላእክት ወዴት ቦታ እንደወሰዷቸው አላወቅኩም። እኔ አብሮኮሮስም የቤተ ክርስቲያን ሥርዓቶቿን አይቼ ካወቅኩኝ በኋላ ወደ እስያ ሄድኩኝ። መምህር ዮሐንስ አስቀድሞ እንደነገረኝ እመቤታችን ማርያምን አየኋት። እነሆ ዮሐንስም ፊቱ በጸዳለ ብርሃን ተከቦ ከእመቤታችን ጋር ቆሞ ነበር።
ዳግመኛም ደቀ መዛሙርቱ የንጽሕት እመቤታችን ሥጋዋ ካለበት በዕርገቷ ጊዜ ቢሰበሰቡ እስከ ነገ ድረስ ጠብቃቸው አወቃቸው አለኝ። እርሷ ሰማይና ምድርን የፈጠረ እግዚአብሔር አብ በባሕርይ የወለደው የብርሃን ማደሪያ ናትና እርሱ ቅድመ ዓለም የነበረ ሲሆን በማደሪያው ትሆን ዘንድ ከመረጣት ድንግል ማርያም ሰው ሆነ። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብን አሜን። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብን። የምሕረት እናት የእመቤታችን ተአምር ነው። ጌታችን ኢየሱስ ክርስቶስ እናቱ ማርያምን እናቴ ወይ በማኅፀንሽ ያደርሁብሽ አዲስ ምድር የተባልሽ አንቺ ነሽ አላት። በመስቀል ተሰቅሎ ሳለ ያዘነችውን ለቅሶ አሰበ። እንደዚህም መላእክት ሁሉ የመለኮት ማደሪያ ናት እያሉ ማርያምን ያመሰግኗታል። ዳግመኛም በመከራዬና በምሞትበት ዕለት ከመስቀሉ እግር መቆምን መረጠች አለ። ሰረገላ የተባለች ማርያም እናቴ በቀራንዮ ሳለሁ በቀኜ ቆማ በእኔ ላይ የደረሰውን መከራ አየች። እንደዚሁም ዜና ዕረፍቷን በዓሏን እንድናስብ ጌታችን ኢየሱስ ክርስቶስ እንዳዘዘ እኔም አባታቸው አባ ጊዮርጊስ ጌታ ክርስቶስ ከተነሳ በኋላ ሕጉን ለማስተማር ፍለጋውን ተከተሉ። ጥር 21 ቀን ያረፈችበት ነሐሴ 16 ቀን በክብር ወደ ሰማይ ያረገችበት ቀን እንደሆነ እነሆ ከመጽሐፍት አግኝቼ ጻፍኩላችሁ። አይሁድ ሥጋዋ በጌቴሴማኒ መቃብር ውስጥ እንዴት ተገኘ አልተገኘም እንዳይሉ የእመቤታችን ሥጋ የተቀበረባትን ምድርም ጌታችን ኢየሱስ ክርስቶስ ባረካት። ቤተ መቅደሷ በአረባውያን መካከል ኢልጢያኖስ በሚባል ቦታ ታነጸ። እሊህም ስለ እመቤታችን ቅድስት ማርያም ሥጋ ምትሃት ነው የሚሉ ናቸው። ወደ ሰማይ አላረገ እንዳላረገች የሚናገሩ ናቸው። ልብ የሌላቸው አይሁድ ውሾችን ወደ እመቤታችን ሥጋና ወደ ሐዋርያት በሰደዷቸው ጊዜ ሊያገኙ ስላልቻሉ ምትሃት ነው አሉ። እግዚአብሔር ግን የሥጋዋን ቦታ አዘጋጀ። ወንድሞቼ ስለዚህ በድንግልና ሥጋ በድንግልና ሕሊና ሕትምት የምትሆን የእመቤታችን መታሰቢያ እናክብር። አባ ጊዮርጊስ ዕርገቷን ውዳሴ ድንግል በሚባል መጽሐፍ ጽፏል። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብን አሜን። የእናታችን የቅድስት ኪዳነ ምሕረት ቃል ኪዳን የወላዲተ አምላክ በረከት ከሁላችንም ጋር ይሁንልን። እመብርሃን እናታችን ድንግል ማርያም በቃል ኪዳኗ ሁላችንንም ትጎብኘን አሜን። ሰላም ቀን ያውለን፣ ሰላም ያሳድረን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን አሜን።